ትእዛዝን የማይቀበሉ ሰዎችም እስላሞች አመጠኞች ናቸው ይላል። ተጠንቀቁ። ሰዎች በኦሪትና ወንጌል ምልክትና አስረጂም የተደረገለት ነቢይ መሆኑን ካረጋገጡ በኋላ የሸሹ እነሱ አመጠኞች ናቸው ማለት ነው። ቁጥር 83 ላይ በሰማያትና በምድር ያለ ሁሉ በውድም በግድም ለእርሱ የታዘዙ ወደ እርሱም የሚመለሱ ሲሆኑ ወይም ካዲዎች ከአላህ ሃይማኖት ሌላን ይፈልጋሉን? ቁጥር 85 ላይ ከእስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይ የለውም። እርሱም በመጨረሻይቱ ዓለም ከከሳሪዎቹ ነው። ነቢያቶች ሁሉም የተዋረዱለት የተሰቃዩበትና የሞቱለት የእስላም ሃይማኖት ብቻ ነው ማለት ነው። ሰዎች ልብ ይበሉ። ቁጥር 86 ላይ ከእምነታቸውና መልእክተኛውም እውነት መሆኑን ከመሰከሩ የተብራሩ አንቀጾችም ከመጡላቸው በኋላ የካዱን ህዝቦች አላህ እንዴት ያቀናል? አላህም በዳዮችን ህዝቦች አያቀናም። ቁጥር 87 ላይ እነዛ ቅጣታቸው የአላህና የመላእክት የሰዎችም ሁሉ እርግማን በእነሱ ላይ መሆንን ነው። ቁጥር 88 ላይ በውስጧ ዘውታሪዎች ሲሆኑ ቅጣቱ ከነሱ ላይ አይቃለላቸውም፣ እነሱም ቀን አይሰጡም። ቁጥር 89 ላይ እነዛ ከዚህ በኋላ ንስሐ የገቡና ወይም ስራቸውን ያሳመሩ ሲቀሩ ወይም እነዚህንስ ይምራቸዋል፣ አላህ ወይም ፈጣሪ መሐሪ አዛኝ ነውና። ቁጥር 90 ላይ እነዛ ከእምነታቸው በኋላ የካዱ ከዛም ክደትን የጨመሩ ጸጸታቸው ፈጽሞ ተቀባይ የላትም፣ እነዛም የተሳሳቱት እነርሱ ናቸው። ቁጥር 91 ላይ እነዛ የካዱና እነርሱም በክደታቸው ላይ እንዳለ የሞቱ ከነሱ ከአንዳቸው በምድር ሙሉ የሆነ ወርቅ ወይም ቢኖረውና በእርሱ ቢበዥበት እንኳን ፍጹም ተቀባይ ፈጽሞ ተቀባይ አያገኝም። እነዛ ለነርሱ የሚያሰቃይ ቅጣት አላቸው፣ ለነርሱም ምንም ረዳቶች የላቸውም። ምዕራፍ የሴቶች ቁጥር 115 ላይ ቅኑም መንገድ ለሱ ከተገለጸ በኋላ መልእክተኛውን የሚጨቃጨቅና ከምእምኖቹ መንገድ ሌላ የሆነን የሚከተል ሰው ወይም በዚህ ዓለም በተሾመበት ወይም ጥመት ላይ እንሾመዋለን ወይም በመረጠው ላይ እንተወዋለን፣ ገሃነምንም እናገባዋለን፣ መመለሻይቱም ከፋች። ልብ ይበሉ። ቁጥር 116 ላይ አላህ በእርሱ የማጋራት ወይም ወንጀል አይምርም፣ ከዚህም ወዲህ ያለውን ለሚሻ ሰው ይምራል። በአላህም የሚያጋራ ሰው ወይም ከእውነት የራቀን መሳሳት በእርግጥ ተሳሳተ። እስላሞች ያው እንደዚህ አይነት ሱራዎች አላህ በተለያዩ ሱራዎች ውስጥ አስቀምጠዋል። እነዚህ አይነት ቁጥሮች ማለት ነው። አላህ በአላህ የሚያጋሩትን ነው የሚለው ወይም ሸሪክ የሚያደርጉትን ወይም ሙሽሪኮችን ነው የሚመለከተው። ያው ወይም ወንጀል አይምርም ይላል። በአላህ ሸሪክ የሚያደርጉትን ወንጀል አይምርም በግልጽ ነው ያስቀመጠው። ከዛ ወዲህ ያሉ ለሚሻ ሰው ይምራል ይላል። የእነዚህ አይነቶችን ፈጣሪ ምህረት እንደማያደርግለት ካሉ ስራዎች ውስጥ መግለጽና ወንድምህን ከቻልክ ያ እውነት ከሆነ በዚህ ላይ በስሜት በጥርጣሬ ሳይሆን በእውነት እሱ በእንጨት ላይ የሚያምን ወይንም ሀድራ ውስጥ የተቀመጠ ሼካ ያደርግልኛል ብሎ ከተናገረ እነዚህ አይነት ስራዎች አሉ። ያንንም መግለጽ ነው መግለጽ እንጂ በሃይማኖት ከገባን ኃይል የለም፣ ጠብና ጥላቻም የለም። ቁጥር 126 ላይ በሰማያት ያለውና በምድር ያለው ሁሉ የአላህ ነው። አላህም በነገሩ ሁሉ በእውቀት ከባቢ ነው። ቁጥር 131 ላይ በሰማያት ያለውና በምድር ያለው ሁሉ የአላህ ነው። እነዛንም ከበፊታችሁ መጽሐፍን የተሰጡትን እናንተንም አላህን ፍሩ በማለት በእርግጥ አዘዝን። ብትክዱም በሰማያትና በምድር ያለ ሁሉ የአላህ ነው። ወይም አትጎዱትም። አላህም ተብቃቂ ምስጉን ነው። የኦሪትና የወንጌል የቁርአንንም ህዝቦች አላህን ፍሩ ማለት ነው። ቁጥር 133 ላይ ሰዎች ሆይ ወይም አላህ ቢሻ ያስወግዳችኋል፣ ሌሎችንም ያመጣል። አላህም በዚህ ላይ ቻይ ነው። ለቁጥር ወይም ለሰው ልጅ ለመቁጠር የሚከብዱት ብዛት ያላቸውን ህዝቦች አጥፍተዋል ማለት ነው። ቁጥር 136 ላይ እናንተ ያመናችሁ ሆይ በአላህና በመልእክተኛው በዛም በመልእክተኛው ላይ ባወረደው መጽሐፍ በዛም ከበፊቱ ባወረደው መጽሐፍ ይመኑ። በአላህና በመላእክቱ በመጽሐፎቹም በመልእክተኞቹም በመጨረሻውም ቀን የካደ ሰው ወይም ከእውነት የራቀን መሳሳት በእርግጥ ተሳሳተ። ቁጥር 137 ላይ እነዛ ሙሳ ዓለይሂ ሰላም ወይም ሙሴን ያመኑና ከዛም ወይም ወይፈንን በመገዛት የካዱ ከዛም ወይም በእርሱ ያመኑ ከዛም ወይም በኢሳ ዓለይሂ ሰላም ወይም በማርያም ልጅ የካዱ ከዛም ወይም በሙሐመድ ሰለላሁ ዐለይሂ ወሰለም ክደትን የጨመሩ አላህ ለነሱ የሚምራቸውና ቅኑን መንገድ የሚመራቸው አይደለም። ቁጥር 147 ይቀጥላል። ቁጥር 147 ላይ ብታመሰግኑና ብታምኑ አላህ እናንተን መቅጣት ምን ያደርጋል? አላህም ውረታን መላሽ አዋቂ ነው። ቁጥር 148 ላይ አላህ ከንግግር በክፉ መጮህን ከተበደለ ሰው ወይም ጩኸት በስተቀር አይወድም። አላህ ሰሚ አዋቂው ነው። በግልጽና በስውር ያለው ወይም በግልጽ የምትናገረውና በልብህ የምትለው ለአላህ ወይም ለፈጣሪ እኩል ነው። ስለዚህ ድምፅህን ዝቅ አድርገህ ለምን ወይም ጸልይ ማለት ነው። ልብ በሉ ቁጥር 150 ላይ እነዛ በአላህና በመልእክተኞቹ የሚክዱ በአላህና በመልእክተኞቹም መካከል መለየትን ይፈልጉ በከፊሉም እናምናለን በከፊሉም እንክዳለን የሚሉ በዚህም መካከል መንገድን ሊይዙ የሚፈልጉ ልብ በሉ ሰዎች ቁጥር 151 ላይ እነዛ በእውነት ካዲዎቹ እነርሱ ናቸው። ለካዲዎችም አወራጅን ቅጣት አዘጋጅተናል። ቁጥር 156 ላይ በመካዳቸውም በመርየም ወይም በማርያም ልጅ ላይ ከባድን ቅጥፈት በመናገራቸው ምክንያት ወይም ረገምናቸው። ቁጥር 157 ላይ እኛ የአላህን ወይም የፈጣሪን መልእክተኛ የመርየምን ልጅ አልመሲህ ኢሳ ዓለይሂ ሰላም ገደልን በማለታቸውም ወይም ረገምናቸው። አልገደሉትም፣ አልሰቀሉትምም። ግን ለነሱ ወይም የተገደለው ሰው በኢሳ ዓለይሂ ሰላም ወይም በማርያም ልጅ ተመሰለ። እነዛም በእርሱ ነገር የተለያዩት ከእርሱ ወይንም በመግደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም። ፈጣሪ አላህ በእርግጥም እየደጋገመ አልገደሉትም ይላል። ሰዎች ተመሰለ ለሚለው ያው የፈጣሪ መጽሐፎች ተደጋጋሚ ተመሳሳይ አንድ ናቸው አላህ ይላል። ለሰው ልጅ ለማስታወስ ይጠቅማሉ የተባሉት ሁለት ጊዜ ይደገማሉ። ዋናው እዚህ ላይ አሁን እኔ ለመግለጥ የሚፈልገው ወይም ምሳሌ ለማድረግ ያው ሃይማኖት ስለሆነ ተመሰለ የሚለውን ነው። ለአላህ ከባድ ነገር የለም። ለሰው ልጅ ነው ከባድ ነገር ያለው፣ የሚችለውና የማይችለው አለ። ሰው ልጅ የታወቀ ነው፣ ያው ደካማ ስለሆነ። አላህ ግን ለእኛ ከባድ የምንለው ምድር፣ እቺ ትልቅ ዓለማት የሚኖርበት ምድር ፈጣሪ ላይ ያስቀመጠው ብቻ ቁጥሩን አላህ ነው የሚያውቀው። በተለይ ታላላቅ ጋራዎችን፣ ተራራዎችን፣ ሸንተረሮችን፣ ባህሮችን፣ ሳር ቅጠሉን የፈጠራቸው ደግሞ የሚንቀሳቀሱ ህይወት አላቸው እዚህ ምድር ላይ ነው ያሉት። በዚህ ላይ የሰው ልጅ በዘመናችን አሁን ዘመናችን ከባድ ነገሮችን ከባድ በጣም ነገሮችን ከታንክ አንስቶ መሬት ላይ ወይ ፎቆችን ያስቀመጡት ይህን ሁሉ የቻለው መሬት ከባድ ለእኛ ከባድ የሆነው ሆን በሚል ቃል ነው። ሰማይም እንደዛው ከመሬት ያነሰች አይደለችም የተሸከመችው። አንዱ ከዋክብት ክብደቱን አላህ ብቻ ነው የሚያውቀው። እሷም ያን ሁሉ የተሸከመችው ክብደቷን አላህ ብቻ ነው ያውቀው። ይህን ሁሉ አላህ የሰራው ወይም የፈጠረው ሁን በሚል ብቻ ነው። ይሆናል። ተዉ ሰውን ወደ ሰው እንዲመሰል ማድረግ ቀርቶ ለምሳሌ ከሰውም ለእኛ ከባድ የምንለው መላእክቶች ናቸው። መላእክቶች ክንፋቸው ብቻ ሁለቱ፣ በተለይ የጅብሪል ወይም ኃይሎቹ ብርቱ የሆነው የገብርኤል ክንፎች ሁለቱ ብቻ፣ ሌላ ብዙ አሉት፣ ሁለቱ ብቻ ፀሐይ መውጫና ፀሐይ መግቢያን ይሸፍናል። ይህ ከባድ ክንፎቹ ላይ መሬት እንደዚህ ከመታት መገልበጥ የሚችል ኃይል ነው ያለው። ይህ ክንፎቹ ፈጣሪ ሆን በሚል መጀመሪያ እንደፈጠረው ሆን በሚል ክንፎቹን አስወገደው ወይም ከላዩ ላይ አነሳለት። ወጣት በሰው ልጅ ተመስሎ መርየምን ወይም ማርያምን ቀረባት። ውብ ወጣት ልጅ ነው። አላህን ፈሪ ከሆንክ አትቅረበኝ አለችው። ተመልከቱ፣ ሰው መሰላት። ይሄ ብቻ ይበቃን ነበር። ሌላም ሁለተኛ ምሳሌ ነቢ ኢብራሂም ኸሊል ዓለይሂ ሰላም ወይም ነቢ ኢብራሂም ቤት የገቡት ወይም አብርሃም ቤት የገቡት ከአንድም በላይ ናቸው። ውብ ወጣቶች ሰው ተመስለው ነው ቤቱ የገቡት። እሱ ደግሞ ከሚበሉ ቤት ያሉ እንስሳዎች ውስጥ ለሰው ጠቃሚ የሆነ አርዶ ጠብሶ ነው በእውነት እንደ አሮስቶ ወይም እንደ ሀኒት ጠብሶ ነው ያቀረበላቸው። እጃቸውን አልዘረጉም፣ ፈራቸው። እነዛ ውብ የሆኑ ወጣቶች ወደ ኋላ ሸሸ። አትፍራ አሉት። እኛ መላእክቶች ነን፣ ለአንተ ብስራት ይዘናል፣ ወደ ሌላ መሄዳችን ነው። ተመልከቱ። እነዚህ ሁለቱ ምሳሌዎች ነቢ ኢብራሂም ከሊል እንኳን አላወቃቸውም፣ ሰው ሆኖ ነው የገቡት። ስለዚህ ተመሰለ የሚለው ሁለቱ ምሳሌ ይበቃናል። ለሚገባ ሰው ሁለቱ ምሳሌ በቂ ነው። ቁጥር 160 ላይ ከነዚያ ይሁዳውያን ከሆኑትም በተገኘው በደል ሰዎችን ከአላህ መንገድ በብዙ በመከላከላቸው ምክንያት ለነሱ ተፈቅዶ የነበሩትን ጣፋጮች ምግቦች በነሱ ላይ እርም አደረግንባቸው። ሰዎች የማርያም ልጅ ይከተለው የነበረውን የአላህን መንገዶች እሱን ገደል ነው ብሎ ካሰቡ በኋላ ማበላሸቱን ቀጠሉበት። ቁጥር 162 ላይ ግን ከእነርሱ ውስጥ በእውቀት የጠለቁና ምእምናኖቹ በአላህ ላይ በአንተ ላይ በተወረደውና ከአንተም በፊት በተወረደው መጽሐፍ የሚያምኑ ሲሆኑ ሰላትንም ደንቡን ጠብቀው ሰጋጆችን ወይም እናመሰግናለን። ዘካንም ወይም ምጽዋትንም ሰጪዎቹ በአላህና በመጨረሻውም ቀን አማኞቹ እነዛ ታላቅ ምንዳ በእርግጥ እንሰጣቸዋለን። ሁሉም የኦሪትና የወንጌል ሰዎች ካዲዎች አይደሉም። የማርያም ልጅ ኢሳ ዓለይሂ ሰላም ነቢይ መሆኑን የሚያምኑ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለቱም ነቢይ መሆኑን የሚያምኑ የእስራኤል ልጆች ወይም የኦሪትና ወንጌል አጠቃላይ ሰዎች አሉ። በአጠቃላይ ውስጥ እነሱ ውስጥ ማለት ነው። በመጽሐፋችንም በቁርአንም የሚያምኑ በኦሪትና ወንጌል እኩል የሚያምኑ እንደነዛ ብዛት የላቸው። ለነዛ ነው እነዛ ታላቅ ምንዳ በእርግጥ እንሰጣቸዋለን ያለው እነሱን ነው። እነሱ ውስጥ አሁንም እስካሁን ድረስ እስከ ትንሣኤ ድረስም ይኖራሉ፣ ግን ብዛት የላቸውም። ቁጥር 100 እንደነሱ ብዙ አይደሉም ማለት ነው። ቁጥር 171 ላይ እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ ዓለይሂ ሰላም ወይም የማርያም ልጅ የአላህ መልእክተኛ ወደ መርየም የጣላት ወይም ሆን ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመልእክተኞቹም እመኑ ወይም አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። መመኪያም በአላህ በቃ። ቁጥር 172 ላይ አልመሲህ የማርያም ልጅ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም። ቀራቢዎች የሆኑት መላእክትም ወይም አይጠየፉም። እርሱን ከመገዛት የሚጠየፍና የሚኮራም ሰው ወይም አላህ ሁሉንም ወደ እርሱ በእርግጥ ይሰበስባቸዋል። ያው የማርያም ልጅ ባሪያ አይደለም የሚል ሰው ሃይማኖት ነው። ሰዎች ሌላ ነገር አያስፈልግም። ስድብ ኧረ ምናምን ማለት አያስፈልግም። በቂ የሆነ ከመጽሐፉ የጽሁፍ ከፈጣሪ ከቃሉ ማስረጃና አስረጂ የነቢያቶች በቂ የሆነ ምስክርነት ከመላእክቶችም እንደዛው ማቅረብ ብቻ ነው። ሃይማኖት ነው። ሰዎች ቁጥር 173 ላይ እነዛማ ያመኑት መልካሞችንም የሰሩት ምንዳዎቻቸውን ይሞላላቸዋል፣ ከችሮታውም ይጨምርላቸዋል። እነዛን የተጠየፉትና የኮሩትንማ አሳማሚን ቅጣት ይቀጣቸዋል። ከአላህም ሌላ ለነሱ ዘመድንና ረዳትን አያገኙ። ቁጥር 174 ላይ እናንተ ሰዎች ከጌታችሁ ዘንድ በእርግጥ አስረጂ መጣላችሁ፣ ወደ እናንተም ገላጭ የሆነ ብርሃን ወይም ቁርአንን አወረድን። ሰዎች ቁርአን ራሱ ብርሃንና ገላጭ ነው። ሌሎችንም ብርሃንና ለሕዝቦች መሪና እዝነት የሆኑትን ኦሪትና ወንጌልን የያዘ ወይም ከአላህ የወረደ ወደ ቁርአን የወረደ የሁሉንም አስረጂዎች የያዘና ከአላህ የወረደ ነው። ግን የኦሪትና የወንጌል ሰዎች ገና ፍቺውን ሳያውቁት ካዱት ወይንም ራቁት። ቁጥር 175 ላይ እነዛማ በአላህ ያመኑ በእርሱም የተጠበቁ ከእርሱ በሆነ እዝነትና ችሮታ ውስጥ በእርግጥ ያገባቸዋል፣ ወደ እርሱም ቀጥተኛ መንገድን ይመራቸዋል። ምዕራፍ የማኢድ ቁጥር 10 ላይ እነዛም የካዱና በታምራቶቻችን ያስተባበሉ እነዛ የእሳት ጓዶች ናቸው። ቁጥር 12 ላይ አላህም የእስራኤልን ልጆች የጠበቀ ቃል ኪዳን በእርግጥ ያዘባቸው፣ ከነሱም 12ን አለቆች አስነሳን። አላህም አላቸው እኔ ከእናንተ ጋር ነኝ፣ ሶላትን ብታስተካክሉ፣ ግዴታ ምጽዋትንም ወይም ዘካንም ብትሰጡ፣ በመልእክተኞቼም ብታምኑ ብትረዷቸውም፣ ለአላህም መልካምን ብድር ብታበድሩ ኃጢአቶቻችሁን ከእናንተ በእርግጥ አብሳለሁ። ከስሮቻቸው ወንዞች የሚፈስባቸውን ገነቶችም በእርግጥ አገባቸዋለሁ። ከዚህም በኋላ ከእናንተ የካደ ሰው ቀጥተኛውን መንገድ በእርግጥ ተሳሳተ። ቁጥር 13 ላይ ቃል ኪዳናቸውንም በማፍረሳቸው ረገምናቸው፣ ልቦቻቸውንም ደረቆች አደረግን። ቃላትን ከቦታዎቻቸው ይለውጣሉ፣ በእርሱም ከታዘዙበት ነገር ፋንታን ተዉ። ከእነርሱ የሆነን ክደት የሚታወቅባቸው ከመሆን አትወገድም። ከእነርሱም ይቅርታ አድርግ፣ እለፋቸውም። አላህ መልካም ሰሪዎችን ይወዳልና። አትርገማቸው ማለት ነው። ነቢ መሐመድን አትርገማቸው ማለት ነው። ቁጥር 14 ላይ ከነዛም እኛ ክርስቲያኖች ነን ካሉት የጠበቀ ቃል ኪዳናቸውን ያዝን፣ በእርሱም ከታዘዙበት ነገር ፋንታን ተው። ስለዚህ እስከ ትንሣኤ ቀን ድረስ በመካከላቸው ጠብንና ጥላቻን ጣልንባቸው። አላህም ይሰሩት የነበሩትን ሁሉ በእርግጥ ይነግራቸዋል። ልብ ይበሉ ሰዎች። ቁጥር 15 ላይ የመጽሐፉ ባለቤቶች ሆይ፣ ከመጽሐፉ ትሸሽጉት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ ከብዙውም የሚተው ሲሆን መልእክተኛችን ወይም ሙሐመድ ሰለላሁ ዐለይሂ ወሰለም በእርግጥ መጣላችሁ። ከአላህ ዘንድ ብርሃንና ገላጭ መጽሐፍ በእርግጥ አመጣላችሁ። ቁጥር 16 ላይ አላህ ውዴታውን የተከተለውን ሰው የሰላምን መንገድ በእርሱ ይመራቸዋል። በፊቃዱም ከጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛ መንገድም መንገድ ይመራቸዋል። ቁጥር 17 ላይ እነዛ አላህ እርሱ የመርየም ልጅ አልመሲህ ወይም የማርያም ልጅ ነው ያሉ በእርግጥ ካዱ። የመርየምን ልጅ አልመሲህን እናቱንም በምድር ያለውን ሁሉ ለማጥፋት ቢሻ ከአላህ ወይም ከፈጣሪ ማዳንን የሚችል ማን ነው በላቸው። የሰማያትና የምድር የመካከላቸውም ንግስና የአላህ ወይም የፈጣሪ ብቻ ነው። የሚሻውን ይፈጥራል። አላህም በነገሩ ሁሉ ላይ ቻይ ነው። ልብ በሉ። ቁጥር 18 ላይ ይሁዶችና ክርስቲያኖችም እኛ የአላህ ልጆችና ወዳጆቹ ነን አሉ። ታዲያ በኃጢአቶቻችሁ ለምን ያሰቃያችኋል? አይደላችሁም፣ እናንተ ከፈጠራቸው ሰዎች ናችሁ በላቸው። ለሚሻ ሰው ይምራል፣ የሚሻውንም ሰው ይቀጣል። የሰማያትና የምድር በመካከላቸው ያለ ሁሉ ንግስና የአላህ ብቻ ነው። መመለሻውም ወደ እርሱ ብቻ ነው። አላህ ልጆች የሉኝም ብሎ በአስረጂ ገለጸልን። ተው፣ ይህ ሁሉ ህዝብ ልጆቹ ነን ማለት ቀርቶ እኔ ልጅ የለኝም ከዚህ የጠራሁ ነኝ እያለ ነው። በአስረጂ ጋር ነው ፈጣሪ ልጅ እንደሌለው የገለጸው። ስለዚህ እናንተ ፍጥሮች ናችሁ። ፈጣሪ ነቢያቶች አሉት፣ ወዳጆች አሉት፣ ግን ልጆች የሉትም እያለ ከአስረጂ ጋር ይገልጽልናል። ሰዎች ልብ በሉ። ቁጥር 19 ላይ እናንተ የመጽሐፉ ሰዎች ሆይ አብሳሪና አስፈራሪ አልመጣልንም እንዳትሉ ከመልእክተኞች በመቋረጥ ወይም በመጨረሻ ጊዜ ላይ ሲሆን ወይም ሕጋችንን የሚያብራራ ሆኖ መልእክተኛችን በእርግጥ መጣላችሁ፣ አብሳሪና አስፈራሪም በእርግጥ መጣላችሁ። አላህም በነገሩ ሁሉ ላይ ቻይ ነው። ነቢዩ መሐመድን ማለት ነው ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ ለመሆናቸው በመጽሐፉ አስረጂ አላቸው። ቁጥር 20 ላይ ሙሳም ዓለይሂ ሰላም ወይም ሙሴም ለህዝቦቹ ባለ ጊዜ ወይም አስታውስ፣ ህዝቦቼ ሆይ የአላህን ጸጋ በውስጣችሁ ነቢያትን ባደረገና ነገስታትን ባደረጋችሁ ከዓለማትም ለአንድም ያልሰጠውን ችሮታ በሰጣችሁ ጊዜ በእናንተ ላይ ወይም ያደረገውን ጸጋ አስታውሱ። ልብ ይበሉ። ቁጥር 59 ላይ የመጽሐፉ ባለቤቶች ሆይ በአላህና ወደኛ በተወረው በፊትም በተወረደው ወይም በኦሪትና በወንጌል ለማመናችን አብዛኞቻችሁም አመጠኞች ለመሆናችሁ እንጂ ወይም ሌላን ነገር ከኛ ትጠላላችሁን በላቸው። ሌላ ነገር ምንም ነገር በተለይ በኢትዮጵያ ያለን በጣም ተቀራራቢ፣ በተለይም አንዳንድ ጊዜ ስማችን እስካልተጠራ ድረስ ልዩነቱን ማወቅ በጣም ይከብዳል። ስለዚህ የሚጠሉት ነገር እውነት በኦሪትና ወንጌል ማመናችን አላህ ቁርአን ያወረደው ላይ ማመናችን እንጂ ሌላ ነገር የለም። እውነት ነው ሰዎች። ቁጥር 60 ላይ አላህ ዘንድ ቅጣቱ ከዚህ የከፋን ነገር ልንገራችሁን በላቸው። ወይም እርሱም አላህ የረገመው ሰው በእርሱም ላይ የተቆጣበት ከነርሱም ዝንጀሮዎችንና ከርከሮዎችን ያደረገው ጣዖታትንም የተገዛ ሰው ወይንም ሃይማኖት ነው። እነዛ በጣም በከፋ ስፍራ ናቸው።
ስፍራ ናቸው። ከቀጥተኛውም መንገድ በጣም የተሳሳቱ ናቸው። ቁጥር 65 ላይ የመጽሐፉም ባለቤቶች ባመኑና ወይም ከክህደትም በተጠነቀቁ ኖሮ ከነሱ ኃጢአቶቻቸውን በእርግጥ ባበስንና የመጠቀሚያ ገነቶችንም በእርግጥ ባገባናቸው ነበር። ቁጥር 66 ላይ እነሱም ተውራትንና ኢንጂልን ወይም ኦሪትና ወንጌልን ከጌታቸውም ወደ እነሱ የተወረደውን መጽሐፍ ባቋቋሙ ወይም በሰሩበት ኖሮ ከበላያቸውና በእግሮቻቸው ስር በተገቡ ነበር። ከነሱ ውስጥ ትክክለኛ ህዝቦች አሉ። ከነሱም ብዙዎቹ የሚሰሩት ነገር ከፋ። ቁጥር 67 ላይ አንተ መልእክተኛ ሆይ ከጌታህ ወደ አንተ የተወረደውን አድርስ፣ ባትሰራም መልእክቱን አላደረስክም። አላህም ከሰዎቹ ይጠብቅሃል። አላህ ከሃዲዎችን ህዝቦች አያቀናምና ጥቂትንም ብታስቀር አላደረስክም ማለት ነው። ልብ በሉ ሰዎች። ቁጥር 68 ላይ እናንተ የመጽሐፉ ባለቤቶች ሆይ ተውራትና ኢንጂልን ወይም ኦሪትና ወንጌልን ከጌታችሁ ወደ እናንተ የተወረደውን እስከምታቋቁሙ ወይም እስከምትሰሩባቸው ድረስ በምንም ላይ አይደላችሁም በላቸው። ከጌታህም ወደ አንተ የተወረደውን ቁርአን ከነሱ ብዙዎቹን ትዕቢትንና ክደትን በእርግጥ ይጨምርባቸዋል። በካዲያን ህዝቦችም ላይ አትዘን። ቁጥር 69 ይቀጥላል። ቁጥር 69 ላይ እነዛ ያመኑና እነዛም ይሁዳውያን ሆኑ ሳቢያኖችም ክርስቲያኖችም ወይንም ከነሱ በአላህና በመጨረሻው ቀን ያመነና መልካምንም ስራ የሰራ ሰው በእነሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። ያው ብዛት የላቸውም እንጂ ያው ኦሪትና ወንጌል ሰዎች ያመኑ በሁሉም ያመኑ እንዳሉ ነው እየደጋገመ የሚገልጽልን። ቁጥር 70 ላይ የእስራኤልን ልጆች የጠበቀ ቃል ኪዳን በእርግጥ ያዝንባቸው፣ ወደ እነሱም መልእክተኞችን ላክን። ነፍሶቻቸው በማትወደው ነገር መልእክተኛ በመጣቸው ቁጥር ካፊሉን አስተባበሉ፣ ካፊሉንም ይገላሉ። ቁጥር 71 ላይ ፈተናም አለመኖሯን ጠረጠሩ፣ ታወሩም፣ ደነቆሩም። ከዚያም አላህ ከነርሱ ላይ ጸጸትን ተቀበለ። ከዚያም ከነሱ ብዙዎቹ ታወሩ፣ ደነቆሩም። አላህም የሚሰሩትን ሁሉ ተመልካች ነው። ቁጥር 72 ላይ እነዛ አላህ ወይም ፈጣሪ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ። አልመሲህም ወይም የማርያም ልጅም አለ፣ የእስራኤል ልጆች ሆይ ጌታዬና ጌታችሁን አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም ወይም ሐራም አደረገ፣ መኖሪያውም እሳት ናት። ለበደለኞችም ምንም ረዳቶች የላቸውም። የመርያም ልጅ አላህ ይላል። በዚህ ላይ ጌታዬና ጌታችሁን አላህን ተገዙ ይላል። እውነተኛ ቃል ነው፣ የራሱ ቃል ነው። ሰዎች ቁጥር 73 ላይ እነዛ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ። ከአምላክም አንድ አምላክ እንጂ ሌላ የለም ከሚሉት ነገር ባይከለከሉ ከነሱ እነዛን የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል። ከሶስት አማልክት አንዱ ነው ያሉ ወይም በስላሴ የሚያምኑትን ማለት ነው። ቁጥር 74 ላይ ወደ አላህ አይመለሱምና ምሕረትን አይለምኑትምን? አላህም መሐሪ አዛኝ ነው። ቁጥር 75 ላይ የመርየም ልጅ አልመሲህ ወይም የማርያም ልጅ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም። እናቱም በጣም እውነተኛ ናት፣ ወይም ሁለቱም ምግብን የሚበሉ ነበሩ። አንቀጾችን ለነርሱ ወይም ለካዲዎቹ እንዴት እንደምናብራራ ተመልከት። ከዛም ወይም ከእውነት እንዴት እንደሚመለሱ ተመልከት። ቁጥር 6 ላይ ከአላህ ሌላ ለእናንተ መጉዳትንና መጥቀምንም የማይችልን ትገዛላችሁን በላቸው። አላህም እርሱ ሰሚ አዋቂው ነው። ቁጥር 77 ላይ እናንተ የመጽሐፉ ባለቤቶች ሆይ፣ በሃይማኖታችሁ ከእውነት ሌላ የሆነን ወይም ማለፍ ወሰንም አትለፉ። በፊትም በእርግጥ የተሳሳቱትንና ብዙዎቹን ያሳሳቱትን ከቀጥተኛው መንገድም ወይም አሁን የተሳሳቱን ህዝቦች ከንቱ ዝንባሌዎች አትከተሉ በላቸው። ከላይ በኩል ብዙ ጊዜ ለኦሪትና ወንጌል ባለቤቶች ወሰን አትለፉ፣ ትእዛዝ አትጣሱ ይላል። እነሱ ግን እስከ ትንሣኤ ድረስ እንዳውም በበለጠ ሁኔታ ትእዛዝ እየጣሱ ነው። ቁጥር 80፣ ቁጥር 78 ላይ ከእስራኤልም ልጆች እነዛ የካዱት በዳዊድና በመርየም ልጅ በኢሳ ዓለይሂ ሰላም ምላስ ተረገሙ። ሱብሓነላህ። ይህ ትእዛዝን በመጣሳቸውና ወሰንን የሚያልፉ በመሆናቸው ነው። ልብ ይበሉ ሰዎች፣ ትእዛዝ በመጣስ ወሰን በማለፍ ነቢያቶች፣ ታላላቅ ነቢያቶች ምላስ ተረገሙ ይላል። እስከ ትንሣኤ ግን በጣም እንዲያውም እያሻሻሉት ነው ያሉት። ያንን ትእዛዝ በመጣስ ወሰንን በመተላለፍ አይሰሙም ሰዎች። ፈጣሪ ግን አጥብቆ ነው የከለከለው። በተለይ በሃይማኖት ላይ፣ በሰው አስረጂ ባለው ሃይማኖት ላይ ይህን ሁሉ በየወሩ፣ በየዓመታቱ፣ በየሳምንቱ የሚያደርጉት መጥፎ ነገር የአላህን ትእዛዝ በመጣስ ነው ይህን ሁሉ የሚሰሩት። ቁጥር 83 ላይ ወደ መልእክተኛውም የተወረደውን ወይም ቁርአን በሰሙ ጊዜ እውነቱን ከማወቃቸው የተነሳ አይኖቻቸው እንባን ሲያፈሱ ታያለህ። ጌታችን ሆይ አመንን፣ ከመስካሪዎችም ጋራ ጻፈን ይላሉ። በኦሪትና ወንጌል ምልክትና አስረጂ መደረጉን የሚያውቁ የመጽሐፉ ባለቤቶች ወይም ቄሶች ማለት ነው። ሱረቱል አልአንዓም ወይም የቤት እንስሳዎች ምዕራፍ ቁጥር 14 ላይ ሰማያትንና ምድርን ፈጣሪ ከሆነው አላህ እርሱ የሚመግብ የማይመገብ ሲሆን ሌላን አምላክ እይዛለሁን በላቸው። እኔ መጀመሪያ ትእዛዝን ከተቀበለ ሰው ሊሆን ታዘዝኩ፣ ከአጋሪዎችም ፈጽሞ አትሁን ወይም ተብያለሁ በላቸው። ቁጥር 15 ላይ እኔ በጌታዬ ባምጥ የታላቁን ቀን ቅጣት ይፈራለሁ በላቸው። ቁጥር 16 ላይ በዛ ቀን ከእርሱ ላይ ወይም ቅጣት የተመለሰለት ሰው ወይንም አላህ በእርግጥ አዘነለት፣ ይህም ግልጽ ማግኘት ነው። ቁጥር 17 ላይ አላህም በጉዳት ቢነካ ለእርሱ ወይም ለጉዳቱ ከእርሱ በቀር ሌላ አስወጋጅ የለም። በበጎ ነገር ቢነካ እርሱ በነገሩ ሁሉ ላይ ቻይ ነው። ቁጥር 18 ላይ እርሱም ከባሮቹ በላይ ሲሆን አሸናፊ ነው። እርሱም ጥበበኛ ውስጥ አዋቂው ነው። ልብ በሉ ሰዎች። ቁጥር 19 ላይ በምስክርነትም ከነገሩ ሁሉ ይበልጥ ታላቅ ማን ነው በላቸው። ወይም ሌላ መልስ የለምና አላህ ወይም ፈጣሪ ነው። በእኔና በእናንተ መካከል መስካሪ ነው። ይህም ቁርአን እናንተና የደረሰውን ሰው ሁሉ በእርሱ ላስፈራራበት ወደ እኔ ተወረደ። ከአላህ ጋር ሌሎች አማልክት መኖራቸውን እናንተ ትመሰክራላችሁን በላቸው። እርሱ አንድ አምላክ ብቻ ነው። እኔም ከምታጋሩት ነገር ንጹሕ ነኝ በላቸው። ልብ በሉ ሰዎች። ቁጥር 20 ላይ እነዛ መጽሐፍን የሰጠናቸው ልጆቻቸውን እንደሚያውቁ ወይም ሙሐመድን ሰለላሁ ዐለይሂ ወሰለም ያውቁታል። እነዛ ከእነርሱ ውስጥ ነፍሶቻቸውን ያከሰሩት እነርሱ አያምኑም።
ሰዎች በኦሪትና ወንጌል በቂ ማስረጃና አስረጂ የፈጣሪ መስካሪም የነቢያቶች ምስክርነት ያለው ከሙሴ በፊትም ያውቁት ይረዱበት በተለይም ከባድ ጦርነቶች በገጠማቸው ጊዜ መጨረሻ ላይ በሚመጣው ነቢይ ችሮታውን ከፍ ያደረግከው ነቢይ ስትል እርዳን እያሉ ይረዱበት ወይም ይማጠኑበት የነበረ ያውቁት ይረዱ ነገር ነው። የሙሳም በመደጋገም የመሰከረለት ከሙሴ ጸሎት በኋላ ማንበብና መጻፍ የማይችል ነቢይ እንደሚመጣ ፈጣሪ በሙሴ ጸሎት በኋላ በጽሑፍ እንዲቀመጥ ያደረገ የማርያም ልጅ ኢሳ ዓለይሂ ሰላም በመጨረሻ ዘመን የሚመጣ ስሙ አህመድ የሆነ መልእክተኛ ተከተሉ ብሎ ያዘዘበት ያውቁት ይጠባብቁት ይረዱበት የነበረ ነቢዩ መሆኑን ሲመጣም ፊት ለፊት ተገናኝተው መጽሐፉን ታምራትን ካረጋገጡ ካዩ በኋላ የሸሹ ስለሆነ እነዛ የኦሪትና ወንጌል ሰዎች ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልጆቻቸውን እንደሚያውቁ ያውቁታል ይላል። ቁጥር 21 ላይ በአላህም ላይ ውሸትን ከቀጣጠፈ ወይም በአንቀጾቹ ካስተባበለ ሰው ይበልጥ በደለኛ ማን ነው? እነሆ በደለኞች አይድኑም። በዚህ ምክንያት ነው በፈጣሪ ላይ ውሸትን ከቀጣጠፈ ወይም በአንቀጾቹ ካስተባበለ ሰው ይበልጥ በደለኛ ማን ነው ያለው። በደለኞች አይድኑም አለ። እውነት ነው። ከዚህ በላይም በደለኛ የለም። ሆን ብሎ በምቀኝነት የካዱ ከዚህ በላይ በደል የለም። ቁጥር 75 ላይ እንደዚሁም ኢብራሂምን ዓለይሂ ሰላም ወይም አብርሃምን እንዲያውቅና ከአረጋጋጮቹም ይሁን ዘንድ የሰማያትንና የምድርን መለኮት አሳየ ነው። ግዛት፣ ስልጣን ማለት ነው። ቁጥር 79 ላይ እኔ ለዛ ሰማያትና ምድርን ለፈጠረው ወይም አምላክ ቀጥተኛ ሲሆን ፊቴን አዞርኩ፣ እኔም ከአጋሪዎቹ አይደለሁም ወይም አለ። ልብ በሉ። ቁጥር 80 ላይ ወገኖቹም ተከራከሩት፣ በአላህ ወይም አንድነት በእርግጥ የመራኝ ሲሆን ትከራከሩኛላችሁን? እርሱም የምታጋሩትን ነገር አልፈራም፣ ግን ጌታዬ ነገርን ቢሻ ወይም ያገኘኛል። ጌታዬም ነገሩን ሁሉ እውቀቱ ሰፋ፣ አትገነዘቡምን? አላቸው። ልብ በሉ ሰዎች። ቁጥር 81 ላይ በእናንተ ላይ በእርሱ ማስረጃን ያላወረደበትን እናንተ ማጋራታችሁን የማትፈሩ ስትሆኑ የምታጋሩትን ወይም ጣዖታት እንዴት ይፈራሉ? የምታውቁም ብትሆኑ ከሁለቱ ክፍሎች በጸጥታ ይበልጥ ተገቢው ማንኛው ነው ወይም አለ። ሰዎች ከሁለቱ ክፍሎች በጸጥታ ተገቢው ያለው በአንድ አምላክ የሚያምኑና ከሚያጋሩት ማለት ነው። ሌላውም በእናንተ ላይ በእርሱ ማስረጃን ያላወረደበትን እናንተ ማጋራታችሁን ሳትፈሩ ይላል። ማስረጃ ቀላል ይመስላችኋል? ኦሪትና ወንጌል ሰዎች ነቢያቶች ሁሉ የሚጠይቁት ማስረጃን ነው፣ አስረጂን ነው። እናንተ ማስረጃ። ስለዚህ ቢያንስ እስቲ አራት በምትሉት ነገር አራት ነቢያቶችን ከፈጣሪ የጽሁፍ ማስረጃና አስረጂ ጋር እስቲ አቅርቡ። ቁጥር 91 ላይ አላህ በሰው ልጅ ምንም አላወረደም ባሉም ጊዜ አላህን ተገቢ ክብሩን አላከበሩትም። ወይም እንዲህ በላቸው ያንን ብርሃንና ለሰዎች መሪ ሆኖ ሙሳ ዓለይሂ ሰላም ያመጣውን መጽሐፎች ክፍልፍሎች የምታደርጉ ስትሆኑ ማን አወረደው? ወይም የወደዳችኋትን ትገልጿታላችሁ፣ ብዙውንም ትደብቃላችሁ። እናንተም አባቶቻችሁም ያላወቃችሁትን ተስተማራችሁ። እስቲ ማስረጃ ካላችሁን አስረጂ ካላችሁ ከአላህ ሌላ ያወረደው ካለ ክፍልፍሎች የምታደርጉትን ኦሪትና ወንጌልን ማለት ነው። ሙሳ ያመጣውን ማን አወረደው? እስቲ አስረጂና ማስረጃ ካላችሁ አምጡ አላህ እያለ ነው። ቁጥር 101 ላይ ወይም እርሱ የሰማያትና ምድርን ያለ ብጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ነገርንም ሁሉ ፈጠረ፣ እርሱም ነገሩን ሁሉ አዋቂው ነው። ማንም አይፈራም። ሰዎች ልጅ ቢኖረው ማንም አይፈራም። ስለዚህ እናንተ ሳትሆኑ ለልጁ መስካሪ ብትሆኑት መጀመሪያ ነቢያቶች ናቸው ይላል። እውነተኛ ቃል ነው። ሰዎች ቁጥር 12 ላይ፣ ቁጥር 102 ላይ ይሃችሁ ጌታችሁ አላህ ነው፣ ከእርሱ በስተቀር አምላክ የለም፣ ነገርን ሁሉ ፈጣሪ ነው። ስለዚህ ተገዙት፣ እርሱም ነገሩን ሁሉ ላይ ተጠባባቂ ነው። ፈጣሪን አይተን አመን ለምትሉ እስቲ ልብ በሉና ስሙ ሰዎች። ቁጥር 103 ላይ አይኖች አያገኙትም ወይም አያዩትም፣ እርሱም አይኖችን ያያል፣ እርሱም ርኅራሄው ረቂቁ ውስጥ አዋቂው ነው። አይኖች አያገኙትም ወይም አያዩትም ይላል። ልብ በሉ። እንደዚሁ እንዲገባን እዚህ ላይ በምንም አይነት አይኖች አያገኙትም አያዩትም ይላል። ሌላ ምዕራፍ ላይ ሙሴ እነሱ ጋር በእነሱ ውስጥ እያለ በሙሴ ዘመን ፈጣሪን አሳየን ስላሉ መብረቅ ያዘቻቸው ይላል። ተመልክቱ የቃሉ ክብደት እስቲ የሚገባን ከሆነ አየን አይደለም አሳየን ስላሉ። ሌላውም ደግሞ ሙሴ ራሱ ጠየቀ። ነቢ አላህ ሙሳ ዓለይሂ ሰላም ፈጣሪን ማየት እንደሚፈልግ ጠየቀ። በፍጹም እንደማያየው ገለጸለት። ማየት እንደሚችል ማየት እንደማይችል ገለጸለት። ወደዛ ልንገባ አይደለም። ትልቁ መጽሐፍ ላይ አላህ ካለ ስናነብ እንመጣበታለን። ነገር ግን ስለጠየቁ መብረቅ የያዘቻቸው። እንደገና ደግሞ ሙሴ ጠይቆ በፍጹም ያለው ከሙሴ በላይ የሆነ ሰው አለ እንዴ? ሰዎች ሃይማኖት እኮ ሲባል ቀላል እንዳይመስላችሁ። ከሙሴ በላይ ማንም ሰው የለም። እሱም እንኳን ፈጣሪን አላየም፣ ክልክል እንደሆነ ገለጸለት። ፍላጎታችሁ ላይ የቀረጻችሁትን ፈጣሪ ካያችሁ ያ ማንም አይከለክላችሁም። ግን በሃይማኖት አሳባችሁ አትናገሩ። ሃይማኖት ከማስረጃና አስረጂ ጋር ነው። ሰዎች ልብ ይበሉ ሰዎች። ቁጥር 104 ላይ ከጌታችሁ ዘንድ ብርሃኖች በእርግጥ መጡላችሁ፣ የተመለከተም ሰው ወይም ጥቅሙ ለነፍሱ ብቻ ነው። የታወረም ሰው ወይም ጉዳቱ በራሱ ላይ ብቻ ነው። እኔም በእናንተ ላይ ጠባቂ አይደለሁም ወይም በላቸው። የፈጣሪ ጥያቄው የቃሉ ንግግሩ መልሶቹን የሰማ ሰው በእውነት ነው የሚለው ወዲያውኑ እጁን ይሰጣል፣ ያምናል። ባያምንስ አደብ ያደርጋል። ሰዎች ቃሉን ብቻ እስቲ ስሙ። ከጌታችሁ ዘንድ ብርሃኖች በእርግጥ መጡላችሁ፣ የተመለከተም ሰው ወይም ጥቅሙ ለነፍሱ ብቻ ነው። የታወረም ሰው ወይም ጉዳቱ በራሱ ላይ ብቻ ነው። እኔም በእናንተ ላይ ጠባቂ አይደለሁም በላቸው። ቁጥር 106 ላይ ከጌታህ ወደ አንተ የተወረደውን ተከተል፣ ከእርሱ በቀር አምላክ የለም፣ አጋሪዎችንም ተዋቸው። ምዕራፍ የአዕራፍ፣ ይህ የአዕራፍ ምዕራፍ ያው በሕይወቴ እስካለው ድረስ ይገልጸዋለሁ ብያለሁ። ባህር ውስጥ ባህሩ አክብሮት የያዘው ሳይበጣጠስ ሳይበታተን ሳይበሰብስ አክብሮ የያዘው ቁርአን ነው። ያ የቁርአን ምዕራፍ ክፍቱ የነበረ ነው። ሰዎች የደቡብ አፍሪካዊ ሰውዬ ያ ውሃ ውስጥ ዋናተኛ ነው። ለዓለማት ሰዎች ሁሉ አሳየ። ልብ ላለው ሰው ይህንን የሚያሳየን ሰዎቹ መጥፎ በቁርአኑ ላይ በብዛት መስራት ስላበዙ ነው። ተዉ፣ ይህ መጽሐፍ የተከበረ ነው፣ የፈጣሪ ከፈጣሪ የወረደ ነው ለማለት ነው። ለሚሰማ ሰው እውነት አማኞች ከሆናችሁ ተዉ። ቁጥር 34 ላይ ለህዝብም ሁሉ የተወሰነ ጊዜ አላቸው። ጊዜያቸውም በመጣ ወቅት አንዲትን ሰዓት አይቆዩም ወይም ከጊዜይቱ አይቀድሙም። በዚህ ጊዜያት በዚህ ሰዓት ውስጥ እችን ቀን የሚያሳልፉ ሰዎች ቢኖሩ ኖሮ መጀመሪያ የሀገር መሪዎች፣ ከዛ በኋላ የታወቁ ሳይንቲስቶችና ሀብታሞች እችን ሰዓት ለብዙ ዓመታት 300 400 አሳልፈው ይኖሩ ነበር። ለምሳሌ አጭር ምሳሌ የምናደርገው ጠቅላይ ሚኒስትር የነበሩት የመጀመሪያው መለስ ዜናዊ በተያዘ ጊዜ የሀገር ሀብት ወደ ዶላር ተቀይሮ ጥሬ ምናምና ሁሉ ሳይቀር የቡናው ምኑ ምኑ ተከትሎት ቀኑ ስለደረሰ ሬሳው ብቻ ነው የተመለሰው። ይህ ምሳሌ በቂ ነው። መጀመሪያ ቢድን ኖሮ በእኛ ሀገር ወይንም ሰዓቱን ቢያሳልፉት ኖሮ ለመለስ ዜናዊ ያሳልፉ ነበር። ግን አንዲትን ሰዓት አይቆዩም ወይም ከጊዜይቱ አይቀድሙም ይላል። እውነት ነው ሰዎች። ቁጥር 35 ላይ የአዳም ልጆች ሆይ ከእናንተ ውስጥ በእናንተ ላይ አንቀጾችን የሚያነቡ መልእክተኞች ቢመጧችሁ ከእናንተ ክደትን የተጠነቀቀና በጎንም የሰሩ በእነሱ ላይ ፍርሃት የለባቸው፣ እነሱም አይተክዙም። ሰዎች አላህ መልእክተኛን እንደሚልክ በቅድሚያ ይገልጻል። ከዛም ከነ አስረጂው ይልካል ማለት ነው። ማለት መጀመሪያ እንደሚልክ ለአዳም ልጆች ገለጸ። ከገለጸ በኋላ ከነስማቸው አስረጂ ያለው ሌላ አታላይ ሁሉ አሁን በዘመናችን ነቢይ ነኝ ዘራፍ እያለ ሴቱም ወንድም እንደሚያደርገው እንዳያደርግ ማስረጃ ባለው የፈጣሪ መስካሪ ባለው የጽሁፍ በመጽሐፉ አንድ ብሎ ይጀምራል። ለሁላቸውም ማስረጃ ያደርጋል። ሲጨርስ ወይም ለመቋረጥ ጊዜ የደረሰ ጊዜ የመጨረሻን ወይም በመቋረጥ ጊዜ ላይ ስንሆን የመጨረሻን ነቢይ ላኩ ይላል። ሰው ልጅ እንኳን ፈጣሪ እውቀት የሰጠው ሰው መግቢያ ይልና መጨረሻ ሲደርስ ደግሞ ማጠቃለያ ላይ ወይም መጨረሻ ላይ ይላል። ፈጣሪም ፈጣሪ ላይ ሁሉም እውቀት ሰጠውም ክፍት ነው የተውም ሰዎች። ስለዚህ አንደኛ በታላቁ የማርያም ልጅ ታምራቶች መቀለድ ነው። ሁለተኛው በፈጣሪ መጽሐፎች ማላገጥ ነው። ሰዎች ምን ማስረጃ የላቸውም። ሌላም የሰይጣን ስራ ብቻ ነው። በሃይማኖቱ ምንም ቦታ የላቸውም። ለምን አስረጃ የላቸውም? ቁጥር 36 ላይ እነዛም በአንቀጾቻችን ያስተባበሉ ከእርሷም የኮሩ እነዛ የእሳት ጓዶች ናቸው። እነሱ በእርሷ ውስጥ ዘውታሪዎች ናቸው። ቁጥር 40 ላይ እነዛ አንቀጾቻችን ያስተባበሉ ከእርሳም የኮሩ ለነሱ የሰማይ ደጃፎች አይከፈቱላቸውም። ግመልም በመርፌ ቀዳዳ እስከሚገባም ድረስ ገነትን ወይም ጀነትን አይገቡም። እንደዚሁም አጋሪዎችን ይቀጣል። ልብ በሉ ቁጥር 41 ላይ ለእነርሱ ከገሃነም እሳት ወይም በስራቸው ምንጣፍ ከበላያቸውም ወይም የእሳት መሸፈኛዎች አላቸው። አላሁ አክበር። እንደዚሁም በደለኞችን እንቀጣለን። ሰዎች አትሳሳቱ፣ መሞትም አይቀርም። ቃሉ የፈጣሪ ቃሉ እውነት ነው። ከፈጠረው ፍጡር ሁሉ የሰው ልጆች አካሉም ቆዳዎችም ስስና ደካማ ነው። እሳትን ማንም አይችልም። ዛቻውም እሳት ነው። ቁጥር 50 ላይ የእሳትም ሰዎች የገነትን ሰዎች በእኛ ላይ ከውሃ አፍስሱብን ወይም አላህ ከሰጣችሁ ሲሳይ ወይም ጣሉልን ብለው ይጠሯቸዋል። እነሱም አላህ በካዲዎች ላይ እርም አድርጓቸዋል ይሏቸዋል። ቁጥር 59 ላይ ኑህን ወደ ወገኖቹ በእርግጥ ላክ ነው አላቸውም፣ ወገኖቼ ሆይ አላህን ተገዙ፣ ለእናንተ ከእርሱ ሌላ ምንም አምላክ የላችሁም። እኔ በእናንተ ላይ የከባድን ቀንን ቅጣት እፈራላችኋለሁ። ሰዎች ይህ ነቢይ ከቀዳሚ ነው። ቃሉም አላህና አንድ አምላክ ብቻ ነው። የሁሉም ነቢያቶች ቃላቸውም አንድ ነው፣ አስረጂም ነው። ልብ በሉ ቁጥር 70 ላይ አላህ አንድ ብቻውን እንድንገዛ አባቶቻችንም ይገዙት የነበረውን ወይም አማልክት እንድንተው መጣህብን? ከእውነተኞች ከሆንክ የምታስፈራራብንን ወይንም ቅጣት አምጣብን አሉ። እነዚህ በግልጽ ነው የተናገሩት ሰዎች። ቁጥር 70 ላይ ከጌታችሁ የሆነ ቅጣትና ቁጣ በእናንተ ላይ በእውነት ተረጋገጠ። እናንተና አባቶቻችሁ ወይም አማልክት ብላችሁ በጠራችኋቸው ስሞች አላህ በእርሷ ምንም ማስረጃ ያላወረደበት ሲሆን ትከራከሩኛላችሁን? ተጠባበቁም፣ እኔ ከእናንተ ጋር ከተጠባባቂዎቹ ነኝና አለ። የመጀመሪያው ነቢይ ነው። የእሱና የአብርሃም ቃል ነቢ ኢብራሂም ዓለይሂ ሰላም ቃል የተቀራረቡ ናቸው። ሁለቱም ምንም ማስረጃ ሌሎች ነቢያቶቹም እዚህ መጽሐፍ ውስጥ በዚህ ትንሽ ውስጥ ቢያንስ አራት ነቢያቶች ይህን ይጠይቃሉ ሰዎች። ማስረጃ ማለት ይሄ ነው። ሃይማኖት ስለሆነ ምንም ማስረጃ ያላወረደበት ይላል። እውነቱን ነው። ሃይማኖት ከሆነ ፈጣሪ ከቃሉ የጽሁፍ ማስረጃና አስረጂ መስካሪ የሚከተለው በቂ የሆነ ከነቢያት እና ከመላእክቶች መኖር አለበት። ቁጥር 104 ይቀጥላል። ቁጥር 104 ላይ ሙሳም ዓለይሂ ሰላም ወይም ሙሴ አለ፣ ፍርዖን ሆይ እኔ ከዓለማት ጌታ የተላኩ መልእክተኛ ነኝ። ቁጥር 105 ላይ በአላህ ላይ ከእውነት በቀር አለመናገሬ ተገቢ ነው። ከጌታችሁ በተአምር በእርግጥ መጣኋችሁ፣ የእስራኤልንም ልጆች ከኔ ጋራ ልቀቀው። ቁጥር 137 ላይ እነዛንም ደካሞች የነበሩትን ህዝቦች ያችን በውስጧ በረከት ያደረገባትን ምድር ምስራቆቿንም ምዕራቦቿንም አወረስናቸው። የጌታህን መልካሚቱ ቃል በእስራኤል ልጆች ላይ በመታገሳቸው ተፈጸመች። ፍርዖንና ሰዎቹም ይሰሩት የነበረውን ወይም ህንፃ ዳስ ያደረጉትን የነበረውን አፈረስን። ቁጥር 138 ላይ የእስራኤልም ልጆች ባህሩን አሻገርናቸው፣ ለእነርሱም በሆነ ጣዖታት ወይም መገዛት ላይ የሚያዘወትሩ ህዝቦች ላይ አለፉ። ሙሳ ዓለይሂ ሰላም ወይም ሙሴ ሆይ እነርሱ ወይም ለሰዎቹ አማልክት እንዳላቸው ለእኛም አምላክን አድርግልን አሉት። እናንተ የምትሳሳቱ ህዝቦች ናችሁ አላቸው። ከባዶች ናቸው ሰዎች። ያንን ባህር ለሁለት የተከፈለውን ያዩ ሰዎች ናቸው እንደዚህ የሚሉት። ቁጥር 139 ላይ እነዚህ እነርሱ በውስጡ ያሉበት ነገር ጠፊ ነው፣ ይሰሩት የነበሩትም ብልሹ ነው ወይም አላቸው። ቁጥር 140 ላይ ከአላህ ሌላ እርሱ ከዓለማት ያበለጣችሁ ሲሆን ወይም የምትገዙት አምላክን እፈልግላችኋለሁን አለ። ልብ በሉ ቁጥር 158 ላይ ወይም ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ ወይም የፈጣሪ መልእክተኛ ነኝ። ወይም እርሱም ያ የሰማያትና የምድር ንግስና ለእርሱ ብቻ የሆነ ነው። እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላልም። በአላህ በዛም በአላህና በቃላቶቹ የሚያምነው የማይጽፍ የማያነብ ነቢይ በሆነው መልእክተኛ እመኑ፣ ቅኑንም መንገድ ትመሩ ዘንድ ተከተሉት። ልብ በሉ ቁጥር 179 ላይ ከጋኔንም ወይም ከጅንም ከሰዎችም ብዙዎቹን ለገሃነም በእርግጥ ፈጠርን። ለእነርሱ በእርሳቸው የማያውቁባቸው ልቦች አሏቸው፣ ለእነርሱም በእርሳቸው የማያዩባቸው ዓይኖች አሏቸው፣ ለእነርሱም በእርሳቸው የማይሰሙባቸው ጆሮዎች አሏቸው። እነዛ እንደ እንስሳዎች ናቸው፣ ይልቁንም እነርሱ በጣም የተሳሳቱ ናቸው። እነዛ ዘንጊዎቹ እነርሱ ናቸው። ሰዎች የሚሰሙባቸው ጆሮዎች፣ ልቦችና የሚያዩባቸው ዓይኖች ቢኖራቸው ያለ ማስረጃና አስረጂ ለእሳት አይዘጋጁም ማለት ነው። ግን አዋቂ አላህ ብቻ ነው። ልብ በሉ ሰዎች፣ ቁጥር 180 ላይ ለአላህም መልካም ስሞች አሉት፣ ወይም ስትጸልዩ በእርሷም ጥሩት፣ እነዛንም ስሞቹን የሚያጣምሙትንም ተዋቸው፣ ይሰሩት በነበሩት ነገር በእርግጥ ይመነዳሉ። ፈጣሪ የራሱ መልካም ስሞች እንዳሉት ይገልጽናል። ስትጸልዩም ይላል በእርሷም ጥሩት። ግን ሰው ልጅ አባቶቻቸው ባወጣው ስም ነው የሚጠሩት፣ ሁሉም በየአገሩ። ስሞቹን የሚያጣምሙትንም ተዋቸው ይላል። ይሰሩት የነበሩትን ነገር በእርግጥ ይመነዳሉ። ሌላ ጊዜ የራሱ ስሞች አሉት። ስሞቹ ራሱ አስገራሚ፣ አስደናቂ፣ ሲነበቡ ራሱ የፈጣሪ እውነት ለክብሩ ለጥራቱ የጠራ መሆኑን የሚገልጹ ናቸው። እንደዛውም ለበሽታዎች የሚጠራቸው አሉ። ሲሳይ ጥበት ሲሆን ወይም ርዝቅ በጣም ሲጠብብህ የሚጠራቸው ስሞቹ አሉት። በጣም አስፈሪ ነገሮች ሲመጡብህ የሚጠራው ስሞች አሉት። ያንን አላህ ከፈቀደ ግማሹን ትልቁን መጽሐፍ በምናነብ ጊዜ እናነባዋለን። ግን የአባቶች ስሞች ማስረጃም የላቸውም። ግን እሱ በጽሁፍ የራሱ ስሞችን አስቀምጠዋል። ቁጥር 190 ላይ መልካምንም ልጅ በሰጣቸውም ጊዜ በሰጣቸው ልጅ ወይም ስም ለራሱ ተጋሪዎችን አደረጉለት። አላህም ከሚያጋሩት ሁሉ ላቀ። ወይም ስሙን ወደ ሌላ አስጠግቶ በመጥራት ማለት ነው። ቁጥር 191 ላይ ምንንም የማይፈጥሩትንና እነርሱም የሚፈጠሩትን ወይም በአላህ ያጋራሉ። ቁጥር 192 ላይ ለእነርሱም መረዳትን የማይችሉትን ነፍሶቻቸውንም የማይረዱትን ወይም ያጋራሉ። ቁጥር 196 ላይ የኔ ረዳቴ ያ መጽሐፉን ወይም ቁርአንን ያወረደልኝ አላህ ነውና እርሱም መልካም ሰሪዎችን ይረዳል ወይም በላቸው። ቁጥር 197 ላይ እነዛም ከእርሱ በቀር የምትገዟቸው ሊረዷችሁ አይችሉም፣ ነፍሶቻቸውንም አይረዱም። ቁጥር 199 ላይ ገርንም ጠባይ ያዝ፣ በመልካምም እዘዝ፣ ባለጌዎችንም ተዋቸው። ምዕራፍ የዮናስ ቁጥር 3 ላይ ጌታችሁ ያ ሰማያትና ምድርን በ6 ቀኖች ውስጥ የፈጠረ አላህ ነው። ከዛም ነገሩን ሁሉ የሚያስተናብር ሲሆን በአርሹ ላይ ወይም ስልጣኑ ተቆጣጠረ። ከእርሱ ፍቃድ በኋላ ቢሆን እንጂ አንድም አማላጅ የለም። ይሃችሁ አላህ ጌታችሁ ነውና ተገዙት፣ አትገሰጹምን? ሰዎች በአርሹ ላይ ወይም ስልጣኑ ተቆጣጠረ። አላህን በሚመች በሚመጥን ክብሩን ጥራቱን በሚጠብቅ ሁኔታ ለአላህ በሚቀርብ ሁኔታ ተፈተዋል። እንደ ሰው ተደላደለ ከማለት ብዙ ፍቺዎች ስላሉት ከብዛ ፍቺዎቹ ለአላህ ይመቻሉ ወይም ይቀርባሉ ባሉት ተፈተዋል። ከሚያግዱት ምዕራፎች አንዱን ብቻ ልግለጽ። ሰዎች ተደላደለ የሚለውን ሱረቱል አልናህል ቁጥር 1 ላይ ከማይገባው ሁሉ ጠራ ይላል። ከማይገባው ሁሉ ስል አንድም ያስቀረው ነገር የለም ሰዎች። ስለዚህ እንደ ሰው በዙፋን ይደላደላል የሚሉን ያጠቃልላል። ለምን ከማይገባው ሁሉ ስላለ እና ቅድምም አቅማችን ሁሉም ሰው አቅሙን የሚችል ይሁን ያህል ነው የሚያብራራው። ስለዚህ ለአላህ በሚመቸው መንገድ ፈተናል። አይ አይደለም፣ እኛ እርሱን ከፍጡር ጋር እንቀላቅለዋል። አንዳንዴ እኮ እናቀርበዋለን የሚል ሰው ያው መንገዱ ክፍት ነው። አይ ወይንም ነቢያችን ዝም እንዳሉ ዝም ይላለው ያለ ሰው ወይንም አላሁ መውጁዱን ቢላ መካን እንዳለው አስሓብ ታላቅ አስሓብ ያለ ሰው መልካም ነው። ስለዚህ አላህ ግን ክብርና ጥራት የተገባው ነው። ቁጥር 17 ላይ በአላህም ላይ እብለትን ከቀጣጠፈ ወይም በአንቀጾቹ ካስተባበለ ይበልጥ በዳይ ማን ነው? እነሆ አመፀኞች አይድኑም። ቁጥር 18 ላይ ከአላህም ሌላ የማይጎዳቸውን የማይጠቅማቸውንም ይገዛሉ። እነዚህም አላህ ዘንድ አማላጆቻችን ናቸው ይላሉ። አላህንም ወይም ፈጣሪን በሰማያትና በምድር ውስጥ የማያውቀው ነገር ኖሮ ትነግሩታላችሁን? በላቸው። ከሚያጋሩት ሁሉ ጠራ ላቀ። ቁጥር 65 ላይ ንግግራቸውም አያሳዝንህ፣ ኃይል ሁሉ በሙሉ የአላህ ወይም የፈጣሪ ብቻ ነውና እርሱም ሰሚ አዋቂው ነው። ቁጥር 66 ላይ ንቁ፣ በሰማያት ያለውና በምድር ያሉት ሁሉ በእርግጥ የአላህ ናቸው። እነዛ ከአላህ ሌላ ተጋሪዎችን የሚጠሩ ምንን ይከተላሉ? ጥርጣሬን እንጂ ሌላን አይከተሉም። እነሱም የሚዋሹ እንጂ አይደሉም። ቁጥር 67 ላይ እርሱ ያ ሌሊትን በውስጡ ልታርፉበት ወይም ጨለማን ቀንንም ወይም ልትሰሩበት ብርሃን ያደረገላችሁ ነው። በዚህ ውስጥ ለሚሰሙ ሕዝቦች በእርግጥ ታምራቶች አሉ። ልብ በሉ። ቁጥር 68 ላይ አላህ ልጅን ያዘ ወይም ወለደ አሉ ከሚሉት ጥራት ተገባው። እርሱ ተብቃቂ ነው። በሰማያትና በምድር ያለ ሁሉ የእርሱ ነው። እናንተ ዘንድ በዚህ ወይም በምትሉት ምንም አስረጂ የላችሁም። በአላህ ላይ የማታውቁትን ትናገራላችሁ። ፈጣሪ ስለሚያውቃችሁ ነው። መጽሐፋችሁንም የሚያውቅ እናንተም ልባችሁን የሚያውቅ ነው። በዚህ በምትሉት ነገር ምንም አስረጂ የላችሁም ያለ አስረጂ ካላችሁ አምጡ ማለት እኮ ነው። አስረጂ ቀላል እንዳይመስለን ብዙ ጊዜ ደገም ነው። የፈጣሪ ማስረጃና አስረጂ መስካሪ የሚከተለው በመጽሐፉ በጽሁፍ ቢያንስ 8 ነቢያቶች ምስክርነት ያለው ከመላእክቶችም ምስክርነት ያለው ማለት ነው። ከየት ይመጣል ታዲያ? ለዚህ ነው ምንም ማስረጃ የላቸው የሚለው። ቁጥር 69 ላይ እነዛ በአላህ ላይ ውሸትን የሚቀጣጥፉ ፈጽሞ አይድኑም በላቸው። ቁጥር 72 ላይ ወይም ነቢይ ኑህ ብትሸሹም አትጎዱኝም፣ ምንዳዬ ከምንዳም ምንንም አልለምናችሁምና ምንዳዬ በአላህ ላይ እንጂ በሌላ ላይ አይደለም። ከሙስሊሞችም እንዲሆን ታዝዣለሁ። ከመጀመሪያው ነቢይ ነው ሰዎች ሱብሓነላህ። ከሙስሊሞቹም እንዲሆን ታዝዣለሁ ይላል። ማስረጃ ነው ሰዎች። ቁጥር 90 ላይ የእስራኤልም ልጆች ባህሩን አሳለፍናቸው፣ ፍርዖንና ሰራዊቱም ወሰን ለማለፍና ለመበደል ተከተሏቸው። መስጠምም ባገኘው ጊዜ አመንኩ። እነሆ ከዚያ የእስራኤል ልጆች በእርሱ ካመኑበት በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ። ቁጥር 91 ላይ ከአሁን በፊት በእርግጥ ያመጥክ ከአጥፊዎችም የነበርክ ስትሆን አሁን ወይም አመንኩ ትላለህ። ቁጥር 92 ላይ ዛሬማ ከኋላህ ላሉት ተአምር ትሆን ዘንድ በድን ሆነህ ወይም ከባህሩ እናወጣሃለን ወይም ተባለ። ከሰዎችም ብዙዎቹ ከታምራታችን በእርግጥ ዘንጊዎች ናቸው። ቁጥር 101 ላይ በሰማያትና በምድር ያለውን ወይም ተአምር ተመልከቱ በላቸው። ተአምራቶችም አስፈራሪዎችም ለማያምኑ ህዝቦች አይጠቅምም። ቁጥር 102 ላይ የነዛን ከነሱ በፊት ያለፉትን ህዝቦች ቀኖች ቢጤ እንጂ ሌላን ይጠባበቃሉን? ተጠባበቁ፣ እኔ ከእናንተ ጋራ ከሚጠባበቁት ነኝና በላቸው። ልብ ይበሉ ሰዎች። ቁጥር 108 ላይ እናንተ ሰዎች ሆይ እውነቱ ከጌታችሁ በእርግጥ መጣላችሁ፣ ወይም በእርሱ የተመራም ሰው የሚመራው ለራሱ ነው። የተሳሳተም ሰው የሚሳሳተው ወይም ጉዳቱ በራሱ ላይ ነው። እኔም በእናንተ ላይ ጠባቂ አይደለሁም በላቸው። ምዕራፍ የዮሴፍ ቁጥር 37 ላይ ዩሱፍም ወይም ዮሴፍም አለ፣ ማንኛውም የምትሰጡት ምግብ ለእናንተ ከመምጣቱ በፊት ፍቺውን የሚነግራችሁ ቢሆን እንጂ አይመጣላችሁም። ይሃችሁ ጌታዬ ካሳወቀኝ ነገር ነው። እኔ በአላህ የማያምኑን እነርሱም መጨረሻይቱን ዓለም እነርሱ ከሃዲዎች የሆኑትን ህዝቦች ሃይማኖት ትቻለሁ። ሶስተኛ ነቢይ ነው በመጽሐፉ ላይ አላህ የሚለው ማስረጃ ነው። ሰዎች ቁጥር 38 ላይ የአባቶችንም የኢብራሂምን ዓለይሂ ሰላም ወይም የአብርሃምንና የኢስሐቅንም የያዕቆብንም ዓለይሂ ሰላቱ ወሰላም ሃይማኖት ተከትያለሁ። ለእኛ በአላህ ምንንም ወይንም ማጋራት አይገባንም። ያ ወይም አለማጋራት በእኛ ላይና በሰዎቹ ላይ የአላህ ችሮታ ነው። ግን አብዛኞቹ ሰዎች አያመሰግኑም። ልብ በሉ ሰዎች፣ ቁጥር 39 ላይ የእስር ቤት ጓደኞቼ ሆይ የተለያዩ አምላኮች ይሻላሉን ወይስ አሸናፊው አንዱ አላህ? ልብ በሉ፣ የተለያዩ አምላኮች ይሻላሉን ወይስ አሸናፊው አንዱ አላህ? ይህ ትክክለኛ እውነተኛ የዮሴፍ ቃል ነው፣ አስረጂም ነው። ልብ በሉ ቁጥር 40 ላይ ከእርሱ ሌላ እናንተና አባቶቻችሁ ወይም አማልክት ብላችሁ የጠራችኋቸውን ስሞች እንጂ አትገዙም። አላህ ወይም ፈጣሪ በእርሷ ምንም አስረጂ አላወረደም። ፍርዱ የአላህ እንጂ የሌላ አይደለም። እርሱን እንጂ ሌላን እንዳትገዙ አዘዋል። ይህ ትክክለኛ ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁም። ነቢየላህ ነቢይ ዮሴፍ ነው ወይም ዩሱፍ ነው። እናንተና አባቶቻችሁ ወይም አማልክት ብላችሁ የጠራችኋቸውን ስሞች እንጂ አትገዙም። አላህ ወይም ፈጣሪ በእርሷ ምንም አስረጂ አላወረደም። ተመልከቱ፣ መጀመሪያ ላይ አላህ አለ ማስረጃ ነው። እንደገና በእርሱ ምንም ማስረጃ አላወረደም እያለ ነው። ይህ ነው እውነተኛ ሃይማኖት ከነቢያቶች ምስክር ጋር ሰዎች። ቁጥር 11 ላይ በታሪካቸውም ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበር። ወይም ይህ ቁርአን የሚቀጣጠፍ ወሬ አይደለም፣ ግን ያንን በስተፊቱ ያለውን አረጋጋጭ፣ ለነገርም ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሮታ ነው። ምዕራፍ የአብርሃም ቁጥር 8 ይቀጥላል። ቁጥር 8 ላይ ሙሳም ዓለይሂ ሰላም ወይም ሙሴም አለ፣ እናንተም በምድር ያለውም ሁሉ በሞላ ብትክዱ አላህ በእርግጥ ተብቃቂ ምስጉን ነው። አራተኛ ነቢይ ነው አላህ ይላል ሰዎች ሃይማኖት ነው። ቁጥር 52 ላይ ይህ ወይም ቁርአን ለሰዎች ገላጭ ነው፣ ወይም ሊመከሩበት በእርሱም ሊስፈራሩበት እርሱም አንድ አምላክ ብቻ መሆኑን ሊያውቁበት የአእምሮ ባለቤቶችም ሊገሰጡበት ወይም የተወረደ ነው። ምዕራፍ የንብ ልብ በሉ እስላሞች። ቁጥር 1 ላይ የአላህ ትእዛዝ መጣ፣ ስለዚህ አታስቸኩሉት። ከማይገባ ሁሉ ጠራ፣ ከሚያጋሩትም ሁሉ ላቀ። ሙሽሪኮችንም በአንድ ቁጥር ሲጠራ ለምን እነዚህ ተንኮለኛ ሰዎች አይ እኮ ይሄ ቃል የተባለው ለሙሽሪኮች ነው እንዳይሉ እና ሙናፊቆችን ማለት ነው።
እንዳይሉ በአንድ ቁጥር ብቻ የአላህ ትእዛዝ መጣ። ስለዚህ አታስቸኩሉት ይልና ከማይገባ ሁሉ ጠራ።